السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። ثم أما بعد። ይህ የዕለተ ረቡዕ ጁማዳ አታኒ 11 1441 ክፍል 179 የፊቅህ ትምህርት ነው። قال المؤلف رحمه الله تعالى: كتاب القضاء والدعاوى والبينات وأنواع الشهادات። كتاب القضاء በሰዎች መሃል በሚፈጠሩ አለመግባባቶች ዙሪያ ፍርድ መስጠት፣ ፍርዱ ተፈጻሚ እንዲሆን ማስገደድ፣ ግጭትና አለመግባባቶችን መፍታት፣ ወደዓዊ ክስና ሙግት፣ ወልበይናት ምስክርና ማስረጃን ማቅረብ፣ ወአንዋዕ ሸሃዳት የምስክርና የማስረጃ አይነቶች የሚዳሰሱበት ክፍል ነው አሉ። ይህ በጣም ወሳኝ የሚባል ከሰው ጋር ሲኗኗር ሊያውቃቸው የሚገቡ መብትና ግዴታዎችን አለመግባባቶች በሚፈጠሩበትና መብትን ቀጥታ ማግኘት ማይቻልበት ሁኔታ ላይ ተካሶ ፍርድ ቤት ቀርቦ ተከራክሮ መብትን ለማስከበርና በደል ካለም የደረሰብንን በደል ለመከላከል የሚያስፈልጉን መሰረታዊ የዲን ግንዛቤዎችን የምንማማርበት ክፍል ነው። ሼኹ ረሒመሁላህ ተዓላ ወልቀዳኡ ላ ቡደ ሊናሲ ሚንሁ ፈሁወ ፈርዱ ኪፋየቲን አሉ። ፍርድ ቤቶችን ማቋቋምና ሰዎች መካከል መፍረድ ላ ቡደ ሊናሲ ሚንሁ ምንም ቅሮት የሌለው ለሰው ልጆች የሚያስፈልግ ነገር ነው። ፈሁወ ፈርዱ ኪፋየቲን በሙስሊሞች ላይ ፈርድ ነው። በየወቅቱ በየአካባቢው እንዳስፈላጊነቱ ይሄን ክፍተት የሚሸፍኑ ሰዎች መኖራቸው የኡማው የተወሰነ ክፍል ላይ ዋጅብና ግዴታ ነዋል። ቀዷ ብሎ ማለት ከቋንቋ አንጻር አንድን ነገር ማጠንከር ማጠናቀቅ ማለት ነው። ከሸሪዓ የቋንቋ አጠቃቀም አንጻር ቁርአንና ሐዲስ ላይ የዑለሞች የቃል አጠቃቀም ላይ ቀዷ ከተባለ በአንድ ጉዳይ ላይ የሸሪዓን ብይን መግለጽ፣ ይህ ብይንና ሕግም ተፈጻሚ እንዲሆን ማስገደድ፣ በሰዎች መሃል የተፈጠሩ አለመግባባትና ግጭቶችን መፍታት ማለት ነው። ደዓዊ ማለት ደግሞ ሰዎች ጋር ያለን ሐቅ መሞገትና ይገባኛል ብሎ መከራከር ማለት ነው። ሰዎች ጋር ሐቅ አለኝ ብሎ የሚከራከር ሰው ሙደዒ ይባላል። የሰው ሐቅ አለበት ተብሎ የሚጠየቅና የሚከሰስ ደግሞ ሙደዓ ዐለይህ ይባላል። ለዚህ የሚያስፈልጉ ማስረጃዎች ደግሞ በይናት፣ ሸሃዳት ይባላሉ። ምስክርና ማስረጃ ማለት ነው። የሞገት ያለው ነገር ሐቅ መሆኑን ማሳያ ነገሮች ማለት ነው። እነዚህ ነገሮች ተሟልተው ሰዎች ሐቃቸውን ዳኛ ጋር ቃዲ ጋር ሄደው ሲጠይቁ ጉዳያቸውን ማየትና ተገቢውን ምላሽ መስጠት ፈርዶል ኪፋያ ነው። ፈርድ ማለት ግዴታ የሆነ ነገር ማለት ነው። ፈርድ ለሁለት ይከፈላል። ፈርዶል ኪፋያ ከሙስሊሞች ውስጥ የተወሰኑት ካደረጉት ሌሎች ማይጠየቁበት ማለት ነው። ሌላኛው ፈርዶል ዐይን ሲሆን በግለሰብ ደረጃ ሁሉንም የሚመለከት ግዴታ ማለት ነው። በሰዎች መሃል አለመግባባት ሲፈጠር ችግራቸውን መፍታት፣ ሁሉም ሐቁን እንዲያገኝ ማድረግ፣ ፍርድ መስጠትና ለዚህም የሚያስፈልጉ ተቋማትን ማቋቋም፣ ዳኛዎችን፣ ቃዲዎችን መመደብ ዋጅብና ግዴታ ነው። ይህ ካልሆነ በስተቀር ሰዎች በሰላም መኖር አይችሉም። ኢማም አሕመድ ረሒመሁላህ ተዓላ ላ ቡደ ሊናሲ ሚን ሓኪሚን ሊአላ ተዝሀበ አልሑቁቅ ብለዋል። ሰዎች በመሃላቸው የሚፈርድ ሰው የግድ ያስፈልጋቸዋል፣ ሐቆችና መብቶች እንዳይጣሱ ዘንድ ብለዋል። ነቢም ዓለይሂ ሰላቱ ወሰላም በተጣሉ ሰዎች መሃል ፍርድ ይሰጡ ነበር። ሙዓዝን ረዲየላሁ ዐንሁ ወአርዳህ ወደ የመን ሰዎች ቃዲ አድርገው ዳኛ አድርገው ልከዋል። አቡበክር፣ ዑመር፣ ዑስማን፣ ዓሊ በተጣሉ ሰዎች መሃል ፍርድ ሰጥተዋል። በየአካባቢው ዳኛዎችን ቃዲዎችን መድበዋል። ነቢም ዓለይሂ ሰላቱ ወሰላም አንድ ሰው ፍርድ ሰጥቶ ፍርዱ ትክክል የሆነ እንደሆነ ሁለት አጅር ያገኛል። ጥረት አድርጎ በሚያውቀው ያክል እውቀት ኖሮት ጥረት አድርጎ ፍርድ የሰጠ ፍርዱ ግን ትክክል ያልሆነ እንደሆነ አንድ አጅር ያገኛል፣ ትክክለኛውን ፍርድ ለመፍረድ ጥረት በማድረጉ ብለዋል። ትክክለኛ ፍርድ የሰጠ ሰው እጥፍ አጅር እንደሚያገኝ፣ ትክክለኛውን ፍርድ ለማግኘት ጥሮ ነገር ግን የደረሰበት ውሳኔ ትክክል እንኳ ባይሆን ትክክለኛ ፍርድ ለመፍረድ፣ ሰዎችን ለማስታረቅ፣ ሐቅን ለመጠበቅ በመጣሩ አንድ አጅር እንደሚያገኝ ተናግረዋል። ስለዚህ ዲናችን ውስጥ ትልቅ ቦታ ካላቸው አስፈላጊ ከሚባሉ ነገሮች አንዱ ፍትሃዊ የሆኑ ፍርድ ቤቶችን ማቋቋም፣ አላህን የሚፈሩ ፍትህን መሰረት ባደረገ መልኩ በሰዎች መካከል በፍትህ የሚፈርዱ ዳኛዎችን፣ ቃዲዎችን መመደብ ነው። ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ቃዲነትን እንደ ዲን፣ እንደ ወደ አላህ መቃረቢያ ዒባዳ አድርጎ ማየት ተገቢና ግዴታ ነው። ይህም በአግባቡ ለፈጸመው ሰው ትልቅ ዒባዳም ይሆንለታል። አብዛኞቹ ቃዲዎች፣ ዳኛዎች አሕዋላቸው ሁኔታቸው የተበላሸው ቃዲ መሆን ዳኛ መሆን እንደ ስልጣን አድርገው ስለሚቆጥሩትና ገንዘብም ስለሚፈልጉበት ነው ብለዋል። ስለዚህ በተበደሉ ሰዎች፣ ሐቅን በተነፈጉ ሰዎች፣ ያለ አግባብ በተበደሉ ሰዎች መሃል ሐቃቸውን የተነፈጉ ሰዎች ሐቃቸውን እንዲያገኙ፣ የተበደሉ ሰዎች በደል ከነሱ ላይ እንዲወገድ፣ ትክክለኛ ቀዳ እንዲኖር፣ ፍትህ እንዲኖር የሚያስፈልገውን ነገር ማድረግ ሰበብ መሆን የዲን አካል። አላህ በተከበረው ቃሉ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ወአን ይሕኩም በይነሁም ቢማ አንዘለላህ ብሏቸዋል። በሰዎች መሃል አላህ ባወረደው መመሪያ መሰረት ፍረድ ብሏቸዋል። ነቢዩላህ ዳውድንም አንተ ዳውድ ሆይ አንተን ምድር ላይ ኸሊፋ መሪ አድርገንሃል፣ በሰዎች መሃል በሐቅ በእውነት ፍረድ ብሏቸዋል። ነቢ ሰላቱ ወሰላም ራሳቸው ዳኛ ሆነው ቃዲ ሆነው ሰርተዋል። ቀደም ሲል እንደተጠቀሰው ሙዓድን ለዳኝነት ልከዋል። የኡማው መሪዎች ዑለሞች በሰዎች መሃል ግጭቶች ሲፈጠሩ መብትና ግዴታ ሲጣስ ጉዳዩን መርምረው ፍርድ የሚሰጡ ቃዲዎችን እንዳስፈላጊነቱ በየአካባቢው መመደብ ግዴታ እንደሆነ ተስማምተዋል። ሶስት ሰዎች መንገድ በሚሄዱበት ጊዜ አንደኛውን አሚር ያድርጉ ብለው ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ሁለት ሶስት ሰዎች ለተወሰነ ቀናት ለተወሰነ ጊዜ የተጓዙ እንኳ በመሃላቸው አለመግባባቶች ሊፈጠሩ ስለሚችሉ አንድ አሚር መሪ አዛዥ መመደብ እንዳለባቸው ጠቁመዋል ዓለይሂ ሰላቱ ወሰላም። ለአጭር ጊዜ መንገድ የተጓዙ ያውም የተወሰነ ቁጥር ያላቸው ሰዎች አሚር መሪ ካስፈለጋቸው ቁጥራቸው ብዙ የሆነ ለረጅም ጊዜ አብረው በብዙ ነገር የተነካኩ የሚኖሩ ሰዎች በመሃላቸው የሚፈርድ ጥፋተኛን የሚቀጣ ግዴታን የማይወጣን ሰው አስገድዶ ግዴታ እንዲወጣ የሚያደርግ ዳኛ ያስፈልጋል። ይህ ባለንበት ጊዜ ሁሉም የሚያምንበት እንደ አካባቢው እንደ ማህበረሰቡ በተለያየ መልኩም ቢሆን የሚተገበር ጉዳይ ነው። የፍትህ ሚኒስተር ተብሎ በየሀገሩ የሚሰራበት ነገር ነው። አስቀድሞ ሸሪዓችን ለሰው ልጆች እንደሚያስፈልግ አምኖ ቁርአን ላይ ሐዲስ ላይ ተብራርቷል። አላህ አዟል። ነቢያችን ሰላቱ ወሰላም ራሳቸው ተግብረውታል። ሶሐቦቻቸው ኹለፋውል አርበዓ ሌሎችም አድርገውታል። ትልልቅ ኹለፋዎች የእስላም መሪዎች ከጎናቸው ትልልቅ ቃዲዎች አብረው ይኖሩ ነበር። ሀገርን ሲመሩ ቃዲዎችን እያማከሩ ነበር የሚመሩት። ሀገርን ለማስተዳደር ህዝብን ለመጥቀምና ለመጠበቅ የሚያስፈልጉ ነገሮችን ቃዲዎች ለመሪዎች የተናገሩ መሪዎችም ተቀብለው እየተገበሩ ዲኑና ኡማው ተጠብቆ ኖሯል። ኋላ ላይ ግን ይህ ትልቅ ኃላፊነት ቸላ የተባለ የተደረገም እንደሆነ ብቃት ለሌላቸው ሰዎች ተስተላልፎ እየተሰጠ ብዙ ነገሮች ተበላሽተዋል። ሸሪዓ ሰፊ ነው። በሁሉም ነገር ወደ ቁርአንና ሐዲስ ልንመለስ፣ ወደ ቁርአንና ሐዲስ ልንመለስ በሁሉም ነገር በትንሹም በትልቁም በምንወደውም በማንወደውም ለኛ እንደሚፈረድ በምናውቅበትና በማናውቅበትም ጉዳይ ላይ አላህ ሚለኝን ረሱል ሚሉኝን ሸሪዓ ሚለኝን ወድጄ እቀበላለሁ ብለን በልባችንም በአካላችንም ወደ ሸሪዓው ልንሄድ ነው የሚገባው። ይህ ሁሉ ይሳካ ዘንድ ግን ብቃት ያላቸው ሰዎች የቀዷ ወንበር ላይ መቀመጥ አለባቸው። ዳኛው ይህ አይነት ወሳኝ ቦታ ላይ የሚቀመጠው ሰው ብቃት ያለው መሆን አለበት። ለዚህም ነው ሼኹ ረሕመቱላሂ ዐለይህ የጅቡ ዐለል ኢማሚ ነስቡ መን የሕሱሉ ቢሂል ኪፋያ፣ የሀገሩ መሪ ላይ ግዴታ ይሆንበታል ነስቡ መን የሕሱሉ ቢሂል ኪፋያ፣ ለሙስሊሞች ትክክለኛና በቂውን አገልግሎት መስጠት የሚችልን ቃዲ መሾም ግዴታ ይሆንበታል። ሚመን ለሁ ማዕሪፈቱን ቢልቀዳ፣ ትክክለኛ ቁርአንን፣ ሐዲስን፣ ሐቅን፣ ፍትህን መሰረት ያደረገ ፍርድ መስጠትን የሚችል ችሎታው አቅሙ ያለው بمعرفة الأحكام الشرعية የዲን የሸሪዓ ህግጋቶችን የሚያውቅ፣ وتطبيقها እነዚህ የሚያውቃቸው የዲን ህግጋቶችን ተግባራዊ ማድረግም የሚችል፣ على الوقائع الجارية ባለበት ወቅት ባለበት ሀገር ላይ የሆኑ ካሉ ነባራዊ ሁኔታዎች ጋር አያይዞ ይህ ይቻላል ይህ አይቻልም ብሎ መልስ መስጠት የሚችል፣ አቋም መያዝ የሚችል መሆን አለበት። በይነናስ በሰዎች መሃል የሸሪዓውን ህግ ማወቁ ብቻ በቂ አይደለም። ያለበትን ሀገር ሁኔታ፣ የሰዎችን አነጋገር፣ የሰዎችን ባህል የሚያውቅ መሆን አለበት። ይሄም ብቻ ማወቁም በቂ አይደለም። ሸሪዓን ጠንቅቆ የሚያውቅ መሆን አለበት። ቃዲዎችን መሾሙ መመደቡ የአጠቃላይ የሀገሩ መሪ ኃላፊነት ነው። በተለያዩ ዱንያዊ ጉዳዮች ላይ ባለስልጣናትን፣ ስራ አስፈጻሚዎችን እንደሚመድበው ሁሉ ሸሪዓን ዲንን የሚመለከቱ ነገሮችን በተመለከተ ቃዲ ሊመድብ ይገባዋል። ቃዲዎችም ደረጃ ይኖራቸዋል። አይነታቸውም ሊለያይ ይችላል። ሁሉንም የሚቆጣጠር የበላይ ቃዲም ሊኖር ይገባዋል። ቃዲው ሌሎች ስራ አስፈጻሚዎችን ሌሎች ሰራተኞችንም ጭምር በተመለከተ ስልጣን ሊኖረው ይችላል። ሁሉም ወደዛ መመለሱ ወደ ዲን ወደ ሸሪዓ ፍርድና ብይን መመለሱ የማይቀር ከመሆኑ አንፃር ሌላ በየአካባቢው በሰዎች መሃል የሚፈጠሩ ግጭቶችን፣ ሰዎች የሚያጠፏቸው ጥፋቶችን እየተከታተለ የሚያስተካክል ፍርድ የሚሰጥ፣ ሰዎች ተበደልኩኝ ብለው ሲመጡ ከተበዳዮች በደልን የሚያነሳ፣ አጥፊዎችን የሚቀጣ ቃዲ መኖር አለበት። ዋናው የሀገሩ መሪ ሁሉን ነገር በራሱ መስራት አይችልም። ነቢም ቢሆን ዓለይሂ ሰላቱ ወሰላም ለሁሉም ቦታ ራሳቸው ደርሰው አይሰሩም ነበር። ለዚህም ነው ሶሐቦቻቸውን የተወሰኑ ሶሐቦችን ወደ አንድ አካባቢ ልከው ቃዲ ያደረጉት። በኹለፋ ራሽዲን ዘመንም የነበረው ይሄው ነው። ለተለያዩ አካባቢዎች ቃዲ አስተማሪ አድርገው ሌሎች ሰሓቦችን ልከዋል። ቃዲን በሚልክበት ጊዜ وعليه أن يولي الأمثل فالأمثل ለቃዲነት ከታጩ ብቃቱ ካላቸው ሰዎች ውስጥ አልአምሰል ከሁሉም የሚሻለውን፣ ፈልአምሰል ከዛ ቀጥሎ ይሻላል የሚባለውን ያስቀደመ ቃዲ ሊመድብ ይገባዋል። في الصفات المعتبرة في القاضي ቃዲን በተመለከተ እሱ ላይ ሊሟሉ የሚገባቸው ባህሪያቶችን ያሟላ መስፈርቶችን ያሟላን ቃዲ ሊሾም ይገባዋል። ሁሉም ያሟሉ ሆነው አንዱ ከሌላኛው ይበልጣል ይሻላል የሚባልበት ሁኔታ ሊኖር ስለሚችል ደግሞ አልአምሰለ ፈልአምሰል ይሻላል የተባለውን ያስቀደመ ከሱ ቀጥሎም ከሱ በሁለተኛ ደረጃ የተሻለ ነው የሚባለውን እንደዚሁ ያስከተለ ቃዲ ሊመድብ ይገባዋል። በዝምድና አሊያ ደግሞ በአቋራጭ በማይፈቀድ መንገድ አጭበርብሮና አታሎ እንዲህ አይነቱ ስልጣን ላይ ሰው ሊቀመጥ አይገባም። ትልቁ መሰረቱ የብቃቱ መረጋገጥ ነው። ዲንን የሚያውቅ፣ ሸሪዓን ጠንቅቆ የሚያውቅ፣ የሰዎችን ሁኔታ የሚያውቅ፣ አላህን የሚፈራና ያለበት ስራ ዲን እንደሆነ አውቆ ዲንን ለማስከበር ፍትህን ለመጠበቅ ቆርጦ የተነሳ ሊሆን ይገባዋል። ይሄን ኃላፊነት የተቀበለ ሰው ሰዎችን በሙሉ በአንድ አይን ሊያይ ይገባዋል። ዘመድ ባዕድ ሳይል ሁሉም ላይ በፍትህ ሊፈርድ ይገባዋል። የተኛውን ፍርድ ከመስጠቱ በፊትም ጉዳዮችን በጥልቀቱ ሊመረምር፣ ዛሬ በሰዎች መሃል የሰጠው መልስ የወሰነው ውሳኔ ነገ አላህ ፊት እንደሚያስጠይቀው፣ የትኛውም አላህ ዘንድ ኮርቶ መልስ ለማይሰጥበት ነገር እዚህ ተታሎ ወይም ወግኖ ወይም በተለያዩ ምክንያቶች ነገ የሚጸጸትበትን ፍርድ መስጠት እንደሌለበት ሊያውቅና ሌሎችንም ከቃዲ የሚጠበቁ አደቦችን ሊያሟላ ይገባዋል። ሼኹ ረሒመሁላህ ተዓላ في الصفات المعتبرة في القاضي ብለው ወሳኝ የሚባል ነጥብ ጠቅሰዋል። ቃዲ ላይ መሟላት አለባቸው የሚባሉ መስፈርቶችን ባህሪዎችን ያሟላ መሆን አለበት ሲሉ እያንዳንዱ ቃዲ ሊያሟላቸው የሚገባ 10 የሚደርሱ መስፈርቶች አሉ። እነዚህ መስፈርቶችን ለመግለጽ ነው። እነዚህ መስፈርቶችም ተሟልተው አንዱ ከሌላኛው ሊሻል ሊበልጥ ይችላልና በዛ መሰረት የተሻለ ዲንን የሰው ልጆችን ይኻድማል፣ ያገለግላል፣ ፍትህ እንዲሰፍን ያደርጋል የተባለው የተቀደመ ይሾማል። የቃዲ መስፈርቶች የሚከተሉት ናቸው። አንደኛው ሙስሊም መሆን አለበት። ካፍር ቃዲ መሆን አይችልም። ምክንያቱም ከቃዲነት መስፈርቶች አንዱ አዳላ ነው። ካፍር ዘንድ አዳላ የለም። ሆኖም የትኛውም ሙስሊም የሆነ ሰው ጉዳዮቹን በፍርድ ቤት መፍታት በሚፈልግበት ጊዜ ካፍር የሆነ ቃዲ አሊያ ደግሞ ካፍር ባረቀቀው የፍርድ ስነ ስርዓት መሰረት ለመዳኘት ሊሄድ አይገባው። በየትኛውም ነገር ከተጣላችሁ ወደ አላህ ወደ ረሱል መልሱት፣ በአላህና በመጨረሻው ቀን የምታምኑ ከሆነ ተብሏል። የሚፈረደው ለነሱ መስሎ ከታያቸው ወደ ሸሪዓ የሚመጡ፣ የፈለጉትን የማያገኙ መስሎ ከታያቸው ደግሞ ወደ ሌሎች ምድራዊ ህጎች የሚሄዱ ጥቂት ማይባሉ ሙስሊሞች አሉ። ወደሱ የተዳኘን ያለው ህግ ሸሪዓን መሰረት ያደረገ መሆን አለበት። ይሄን ህግ ተፈጻሚ የሚያደርገው አካልም ሙስሊም መሆን አለበት። የግሉን ስሜት እንዳይቀላቅል፣ እንዳያዳላ፣ እንዳይበድል። ሌላኛው መስፈርት ለአካለ መጠን የደረሰ መሆን አለበት። አቅሉም ጤነኛ መሆን አለበት። ለአካለ መጠን ያልደረሰ አቅሉ አእምሮ ጤነኛ ያልሆነ ለሌሎች ፍርድ ሊሰጥ ቀርቶ በርካታ የራሱን ጉዳዮችን በአግባቡ ማስኬድ አይችልም። ወከዛሊክ አድል ታማኝ መሆን አለበት። አድል ካልሆነ፣ ፋሲቅ ከሆነ፣ አፈንጋጭ ከሆነ የሚሰጠው ብይን ተቀባይነት አይኖረውም። ሊዋሽና ሊያጭበረብር ስለሚችል አላህም በተከበረው ቃሉ ፋሲቅ አፈንጋጭ የሆነ ሰው፣ ታማኝ ያልሆነ ሰው ወሬ ቢያመጣላችሁ አረጋግጡ አጣሩ ተብሏል። ቃዲ የወሰነውን ውሳኔ ድጋሚ ማጣራት ነው የሚሆነው። ቃዲው ታማኝ ካልሆነ ሰዎች ለችግራቸው ማያዳግም አፋጣኝ የሆነ ምላሽ ፈልገው ነው ዳኛ ጋር የሚቀርቡት። ዳኛው ራሱ ታማኝነት የሌለው ከሆነ፣ በክብሩ የተለያዩ የወንጀል አይነቶች የሚጠረጠር ከሆነ እንዲህ አይነት ሰው የሰጠው ብይን፣ እንዲህ አይነት ሰው የሚሰጠው ፍርድ ሰዎች ዘንድ ተቀባይነት አያገኝም። በፍርዱ ተስማምተውም አይመለሱም። ከዚህ አንጻር ታማኝ፣ ተቀባይነት ያለው፣ የተከበረ መሆን አለበት። ወከዛሊክ ከባርነት ነፃ የሆነ ባሪያ ያልሆነ መሆን አለበት። ባሪያ ባለቃው ስር ስለሚሆን በሰዎች መሃል የሚፈጠሩ አለመግባባቶችን፣ ግጭቶችን በሰፊው አይቶ ፍርድ መስጠት የሚችልበትን በቂ ጊዜ ላያገኝ ይችላል፣ አለቃውን ማገልገል ላይ ስለሚሆን። ጠብዓን ይሄ የሚባለው የባርነት ስርዓት ባለበት ወቅትና ሁኔታ ላይ ነው። ከዛሊክ ከመስፈርቶቹ አንዱ ፉቃዎች እንደጠቀሱት የሚያይ፣ የሚሰማ፣ መናገር የሚችል መሆን አለበት። ማየት፣ መስማት፣ መናገር የማይችል ከሆነ ነገሮችን በሚገባ መረዳት፣ ከሳሽና ተከሳሽ ምስክሮች የሚሉትን መስማት፣ ሰዎችን ምስክርነታቸውን ለመቀበል አንዱን ከሌላኛው ለመለየት ማየት ያስቸግረዋልና እነዚህ መስፈርቶች መሟላት አለባቸው ተብሏል። በምልክትስ ሊያስረዳ ሊረዳ አይችልም ወይ የተባለ እንደሆነ ሁሉም ሰው በምልክት ማስረዳትም ይሁን በምልክት የሚናገረውን ብይን የሚሰጠውን ቃዲ ዳኛ የምልክት ቋንቋውን መረዳት አይችልም። በብዙ መልኩ እንቅፋት ሊሆን ስለሚችል እነዚህ መስፈርቶች የተሟሉ መሆን አለባቸው። በእርግጥ ኺላፍ አለባቸው። በእነዚህ ነጥቦች ላይ የተኻለፉ ዑለሞች አሉ። ወከዛሊከ ከቃዲነት መሰረቶች አንዱ ቃዲው ወንድ መሆን አለበት። ነቢያችን ሰላቱ ወሰላም ማ አፍለሐ ቀውሙን ወለው አምረሁም ኢምራአህ ብለዋል። የመምራት ጉዳያቸውን ለሴት አሳልፈው የሰጡ ሰዎች ፈላሕን አያገኙም፣ ስኬታማ አይሆኑም ብለዋል። ይህ የጅምሁር ዑለማ አቋም ነው። አንዳንድ ዑለሞች ይህ የሚባለው አጠቃላዩን ዋናውን የህዝብ የሀገር መሪነትን ነው እንጂ ከዛ በታች ያሉ ነጥቦች ላይ ሴት መሪ ብትሆን ችግር የለውም ያሉበት ሁኔታ አለ። ጅምሁሮቹ አብዛኞቹ ዑለሞች የሚመርጡት ሴት ልጅ ቃዲ አትሆንም። ሴት ቃዲ መሆን የለባትም ሲባል የሴትን ክብር መንካት፣ ሴትን ማርከስ አይደለም። ቃዲ መሆን ቀኑን ሙሉ ከቤት ውጪ መዋልን ያስከትላል። ከተለያዩ አይነት ሰዎች ጋር መገናኘትን ያስከትላል። ሴት ልጅ በመሰረቱ ቤት ሆና ቤቷን መጠበቅ፣ ልጆቿን መጠበቅ፣ የባሏን ሐቅ በአግባቡ መወጣት ነው ሊሆን የሚገባው መሰረታዊ ስራዋ። የቃዲነት የዳኝነት ስራ ላይ የተሰማራች እንደሆነ ይህ ዋና መሰረታዊ የሚባለው ስራዋ ይጎዳል። ቤት ላይ ክፍተት ተፈጠረ ማለት የሚጎዱት ልጆች ናቸው። የሚጎዳው ባል ነው። የሚጎዳው ትውልድ ነው። ስለዚህ ሁሉም ራሱን የቻለ አሳምሮ የሚሰራው ለሱ የሚገራለት የስራ አይነት አለ። ሴቶች የራሳቸውን የሚገራላቸውን ከተፈጥሯቸው ጋር የሚሄደውን ስራ ሊሰሩ፣ ወንዶችም እንደዚሁ እነሱ የሚችሉትን ከነሱ ጋር የሚሄደውን ስራ ሊሰሩ ይገባል። ሁሉም ራሱን የቻለ መለያ አለው። ካፍር ይሄን ላይቀበል ይችላል፣ አይደንቅም። በአላህ ተባረከ ወተዓላ ያላመኑ የተለያዩ መሰረታዊ የሚባሉ ነጥቦችን አልቀበልም ያሉ ከመሆናቸው አንፃር፣ ነገር ግን ሙስሊም የሆነ በቁርአን በሐዲስ የሚያምን ሰው እንዲህ አይነት ጉዳዮች ላይ ካፊሮች ተጽዕኖ ሊያሳድሩበት አይገባም። ምስጢራቸውን የማናቃቸው የተለያዩ ህጋቶች ሊኖሩ ይችላሉ። ቁርአንና ሐዲስ ላይ ከተነገረ፣ ዑለሞች ይሄን ካብራሩና ከተቀበሉ፣ ከውርደት አላህ ዘንድ መዳንን የሚፈልግ ሰው ቁርአን ሐዲስ ባለው ሊሄድ፣ ዑለሞች በሄዱበት ሊሄድ ይገባዋል። የግል አመለካከቱን ሊተው፣ እንዲህ ለምን ሆነ እንዲህ መሆን አልነበረበትም ማለትን ሊያቆም ይገባዋል። ወከዛሊክ ከቃዲነት መስፈርት አንዱ ሙጅተሂድ መሆን፣ ወደሱ በሚመጡ ጉዳዮች ዙሪያ ሸሪዓውን ብይን ለመስጠት ብቃት ያለው መሆን አለበት። አጠቃላይ ቃዲ ዳኛ ተደርጎ ከተቀመጠ ሁሉንም የዲን ህግጋትም የሚያውቅ መሆን አለበት። ከዲን ህግጋቶች መሃል የሆነ ነጥብ በተመለከተ ብቻ ከሆነ ቃዲ የተደረገው እሱ የተሾመበትን ጉዳይ በተመለከተ ጠንቅቆ ሊያውቅ ይገባዋል። ውርስን በተመለከተ ቃዲ ዳኛ ሊደረግ ይችላል። በዛ ዙሪያ ሁሉንም ነገር ጠንቅቆ የሚያውቅ ብቃት ያለው ሊሆን ይገባዋል። ጋብቻና ፍቺን በተመለከተ ሊሆን ይችላል። የሱ ክፍል የሱ ምድብ፣ በዛ ዙሪያ ያሉ ህግጋትም ሙሉ በሙሉ ሊያውቅ ይገባዋል። በመሰረቱ ቀዳ ፍርድ እንደሚከፋፈል ክፍፍልን እንደሚቀበል ዑለሞች ገልጸዋል። ቃዲ ሲሆን ሁሉንም ነገር ጠንቅቆ የሚያውቅ 10 20 አይነት ጉዳዮች ሊኖሩ ይችላሉና ሁሉንም የሚያውቅ ሰው ብቻ ነው ቃዲ የሚሆን አይባልም። ቢሆን ይመረጣል፣ የተሻለ ነው። ይሄን ማድረግ ካልተቻለ ገንዘብ ነክ ጉዳዮች ላይ ብቃት ያለው ጥናት ያደረገ በዛ ጉዳይ ብቻ ፍርድ የሚሰጥ አንድ ቃዲ ሊመደብ፣ ጋብቻና መሰል የሆኑ ጉዳዮችን በተመለከተ አንድ ቃዲ ሊቀመጥ ይችላል። በእንዲህ አይነቱ ጠባብ ምድብ ላይ ከሆነ የተቀመጠው ይሄን ነጥብ በብቃት ሊያቅ፣ አጠቃላይ ከሆነ ደግሞ ሁሉንም በሰዎች መሃል ሊፈጠሩ የሚችሉ ሰዎችን ሊገጥሙ የሚችሉ ነጥቦችን ጠንቅቆ ሊያውቅ ማስረጃቸውን ሊያውቅ ይገባዋል። ሼኹ ሲቀጥሉ ويتعين على من كان أهلا ولم يوجد غيره ولم يشغله عما هو أهم منه። ويتعين ቃዲነትን መቀበል ግዴታ ይሆንበታል በግለሰብ ደረጃ على من كان أهلا ለቃዲነት ብቁ የሆነ ሰው ላይ ولم يوجد غيره ከሱ ውጪ ሌላ ቃዲ ሊደረግ የሚችል ሰው ከጠፋ ولم يشغله عما هو أهم منه ከቃዲነቱ የባሰ አንገብጋቢ የሆነ ጉዳይም ቃዲ እንዳይሆን እስካልከለከለው ድረስ ብቃት ካለው ሌላ ሰው ከጠፋ እንዲህ አይነቱ ሰው ላይ በግለሰብ ደረጃ ግዴታ ይሆናል። በመሰረቱ ፈርደል ኪፋያ ነው ቃዲ መመደብ። ከኡማው መሃል የተወሰኑ ሰዎች ይሄን ከሸፈኑ ሌሎች አይጠየቁበትም። ሌሎች ይሄን መሸፈን ካልቻሉ አንድ ብቃት ያለው ሰው ከተገኘ ከሱ የባሰ አንገብጋቢ የሆነ ጉዳይ ላይ ካልተጠመደ ቃዲ መሆን ግዴታ ይሆንበታል። ሲጀመር ቃዲ የሚመርጠው የሚሾመው የሀገሩ አጠቃላይ መሪ ነው። ይሄን ማድረግ የሚችል ከሌለ ሀገሩ ላይ አካባቢው ላይ ያሉ ሙስሊሞች አዋቂዎች፣ አቅል ያላቸው አስተዋይ የሆኑ ሰዎች ተስማምተው ቃዲ ሊመድቡ ይችላሉ። በዚህ መልኩ ሲመደብ ለቃዲነት ሊመረጡ የሚችሉ ብዙ አይነት ሰዎች ካሉ ፈርደል ኪፋያ ነው የሚሆነው። ከነሱ መሃል አንዱ ከሸፈነ ይበቃል። ሚሸፍን ግን ከሌለና አማራጭ ከሌለና አንድ ግለሰብ ብቻ ከሆነ ያለው ብቁ ሆኖ የተገኘው እሺ ብሎ መቀበል እሱ ላይ ፈርዶል ዐይን ይሆንበታል። አማራጭ አይኖረውም። እንደ ግዴታነት ብቻ ሳይሆን ማየት ያለበት ቀደም ሲል እንደተጠቀሰው እንደ ዒባዳ ወደ አላህ መቃረቢያ መልካም ስራ አድርጎ ሊወስደው ይገባል። ሁሉን መስፈርት ሁሉን ነገር ያሟላ ቃዲ ካልተገኘ ካሉት የተሻለ የሚባለውን መርጦ መሾም ይቻላል። በመሃላቸው ምንም አይነት ቃዲ ሳይኖር ከሚኖሩ በተወሰነ መልኩ ከነሱ የሚሻል የተወሰነ ግንዛቤ ያለውን ሰው ቃዲ አስቀምጠው ሳይግባቡ ሲቀሩ ወደዛ ሄደው ፍርድ ሊያገኙ ኒካህ ማሰርን፣ ፍቺን፣ ውርስን በተመለከተ ሌሎችንም ግጭቶችን በተመለከተ ፍርድ ከሱ ሊያገኙ ይገባል። በመሰረቱ እንዲህ አይነት ጉዳይ ላይ የተቀመጠ ሰው አላህን ሊፈራ ፍትሃዊ ሊሆን እንደዚሁ ደግሞ ሸሪዓን በተመለከተ ጥልቅ እውቀት እንዲኖረው የሚችለውን ሁሉ ሊያደርግ ከቁርአን ከሐዲስ ማስረጃ የማያውቅለትን ትክክለኛ ምላሹን የማያውቀውን ነገር አሳድሮ የተሻለ እውቀት ያላቸው ሰዎችን አማክሮ ምላሽ ሊሰጥ ችኮላን ሊተው ይገባዋል። ይበልጥ ደግሞ የቃዲ አዳቦችን ስነ ስርዓቶችን በቀጣይ ደርስ የምናይ ይሆናል። ወላሁ ተዓላ አለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።